ሰላም፣ እንደምን አላችሁ? እንደምን ቆያችሁ? ዛሬ ንግግራችንን በአንድ ነገር እንጀምራለን። ባለህ ነገር ስታመሰግን የሌለህ ነገር ይጨመርልሃል፣ በሌለህ ነገር ስታማርር ያለህ ያኛውም ይወሰድብሃል በሚል ንግግር እንጀምራለን። በዛሬ ርዕሳችን እንግዲህ አንዲት አረብ ሀገር የምትሰራ ሴት በህይወቷ ከገንዘብ አያያዝ ጀምሮ ህይወቷን ቀስ በቀስ እንዴት አድርጋ ማሻሻል፣ መለወጥ፣ የለፋችበትን ነገር መና እንዳይቀር እንዴት ነገሮችን በተለየ እይታ መመልከት ትችላለች የሚለውን ርዕስ ይዘን መጥተናል። ይህንን ርዕስ ለመናገር ስንነሳ ብዙ ከሰማናቸው ነገሮች መካከል አንዳንድ ሰዎች 10 20 ዓመት ለፍተው የመጡበትን ገንዘብ ባላወቁት መንገድ ሲበተን፣ የጨበጡት ነገር ደመና ሲሆንባቸው ተመልክተን ይህንን ቪዲዮ ለመስራት ከረዥም ጊዜ በፊት እናስብ ነበር። ዛሬ እንግዲህ ቀኑ ደርሶ ይህንን ነገር ለመስራት አስበናል። እንግዲህ በዚህ ሁኔታ ውስጥ ያላችሁ ሰዎች ዛሬ ማወቅ ያለባችሁን ሶስት ዋና ዋና ነጥቦች ይዘን መጥተናል። እንደዚህ ዋና ዋና ሶስት ነጥቦች ከተቀጣሪነት ወደ ቀጣሪነት፣ ቤት ውስጥ ከመስራት ወደ ቤት ባለቤትነት የሚያሳድግ፣ ቤተሰቦችን መርዳት፣ የተለያዩ ነገሮችን ያካተተ ነው። ለዛሬ ግን በክፍል አንድ ሶስት ዋና ዋና እንደ መጀመሪያ ክፍል ትምህርት ሶስት ዋና ዋና ማወቅ ያለብንን ነገሮች እንማራለን። እንግዲህ ወደ ትምህርቱ ከመሄዳችን በፊት ቪዲዮ like በማድረግ ጀምሩ። እንዲሁም like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንወዳችኋለን። ወደ መጀመሪያው ርዕስ እንሄዳለን። አንዲት የአረብ ሀገር ሴት በህይወቷ እንዴት ነው ስኬታማ መሆን የምትችለው? ወደ ሀሳቡ እናምራ። መጀመሪያውና ዋነኛው ነገር በመጀመሪያ እኛ ማን እንድንሆን ወይም ደግሞ ማን እንደሆንን ማወቅ ያስፈልጋል። እስቲ አንድ ጥያቄ ልጠይቃችሁ። በምስሉ ላይ የምትመለከቷቸውን አንበሶች በደንብ በአትኩሮት ተመልከቷቸው። ልጅየውን ተመልከቱ። የአንበሳ ልጅን አንበሳ ያስባለው ከአንበሳ ከአባቱ የወረሰው ባህሪ ነው። ታዲያ የአንበሳ ልጅ ምን አስብሎታል? አንበሳ አስብሎታል። የድመትን ልጅ ስትመለከቱ የድመትን ልጅ ድመት ያስባላት ከአባቷ ከእናቷ የወረሰችው የድመት ባህሪ ነው። ስለዚህ የድመትን ልጅ ድመት አስብሏታል። የፈረስን ልጅ ፈረስ በባህሪው ካስመሰለ፣ ፈረስ ከአባቱ የወረሰው ባህሪ ፈረስ ካስባለው፣ እናንተ በፈጣሪ አምሳል የተፈጠራችሁ ሰዎች ምን ልትባሉ ትችላላችሁ? ተመልከቱ። ከአንበሳ የወረሰው ባህሪ ልጁን አንበሳ፣ ትልቁን አንበሳ እንዲባል እንዳደረገው ሁሉ ከፈጣሪ የወረሳችሁት ባህሪ፣ ፈጣሪ በአምሳሉ እናንተን መፍጠሩ፣ የፈጣሪ ልጅ መሆኑ፣ ፈጣሪ በባህሪው የዋህ ነው። ፈጣሪ በባህሪው ሩሩ ነው። ፈጣሪ በባህሪው ሁሉን ቻይ ነው። ታዲያ አሁን የተገኛችሁበት ቦታ፣ አሁን የምትሰሩት ነገር እናንተን የሚወክል አይደለም። ነገር ግን ሰው በአንድም በሌላም መንገድ ወደ ስኬት መንገድ ሲጓዝ በተለያዩ መንገዶች ያልፋል። ስለዚህ አሁን ባላችሁበት ሁኔታ፣ አሁን በምትለፉት ልፋት የነገ ማንነታችሁን እንዳትወስኑ፣ እንዳትገድቡ። እናንተ የተለየ አቅም አላችሁ። እናንተ የፈጣሪ ልጆች ናችሁ። ለማንም ባሪያ ለመሆን፣ ለማንም እግር ስር ቁጭ ብሎ የሰውን ህልም ለማሳካት የተፈጠራችሁ ሰዎች አይደላችሁም። የፈጣሪ ልጆች ናችሁ። ነገር ግን ሰው በአንድም በሌላ መንገድ ህይወቱ ይሰራ ዘንድ በጥሩም በመጥፎም፣ ጉልበቱ በሚበዘበዝበትም በማይበዘበዝበትም፣ ቁጭ ብሎ በሚሰራበትም መንገድ ያልፋል። እነዛ መንገዶች ያንን ሰው ጥሩ ሰው አድርገው፣ ምርጥ ሰው አድርገው ይሰሩታል ማለት ነው። ስለዚህ አሁን ባላችሁበት፣ አሁን በምትለፉበት፣ አሁን ያለ እንቅልፍ በምታሳልፉበት ሁኔታ ራሳችሁን እንዳትገምቱት። የእናንተ ማንነት ይህ አይደለም። የእናንተ ማንነት ትክክለኛው ከፈጣሪ ጋር connect ያደረገ ትክክለኛው መንፈስ ነው ውስጣችሁ ያለው። እስቲ ሁለተኛው ነገር ደግሞ ምንድን ነው? ወደ ሁለተኛው እናምራ። በሁለተኛ ልናውቀውና ልንገነዘበው የሚገባው ነገር ምንድን ነው? የተፈጠርንበት ዓላማ ምንድን ነው? እድሜ ልካችንን የሰው ህልም ለማሳካት ነው? የራሳችንን ህልም ሳንኖር ልንሞት ነው? ለሰው እየሞትን ለራሳችን ሳንኖር ልናልፍ ነው? ምንድን ነው የተፈጠርንበት ዓላማ? እውን እኛ የተፈጠርነው የሰው ጎጆ ለማሞቅ ነው ወይስ? እስቲ ራሳችሁን ጠይቁ። ለምን ተፈጠርን? ግን እኔ አንድ እውነት ልጠቁማችሁ።
አንድ ጊዜ አንድ ትልቅ ጫካ ውስጥ ኃይለኛ እሳት ይነሳል። ታዲያ እዛ አንዲት ንስር ነበረች። ታዲያ ያቺ እናት ንስር የእሳቱ መነሳት እጅግ በጣም ያደናግጣትና እንቁላሎቿን ሁሉ በክንፏ ሰብስባ ለመብረር ታስባለች። ታዲያ እሳቱ ግን በጣም ከደቂቃ ደቂቃ በጣም እየጨመረ እንፋሎቱ እያቃጠላት መጣ። ታዲያ ልክ እንቁላሎቿን ሰብስባ ለመብረር ስትወስን አንዱ እንቁላል ከክንፏ ተንሸራቶ ወደ ታችኛው ጫካው ክፍል ወረደባት። ነገር ግን እሳቱ ደግሞ በጣም ሊፋጃት ቀረበ። ታዲያ ቀሪዎቹ ልጆቿን ማትረፍ ነበረባትና እያነባችና እያለቀሰች ያንን እንቁላል ትታው ከጫካ ወጣች። ያኔ የጫካው እንስሳቶች ሁሉ እየተሯሯጡ ራሳቸውን ለማትረፍ እየሄዱ ነበር። በዛ ቅጽበት ግን አንዲት ዶሮ በጫካው ስታልፍ ያንን እንቁላል ድንገት ትረግጠውና ምን እንደሆነ ለማየት ዞር ስትል ያ እንቁላል መሆኑን ትመለከታለች። ራሷን ማትረፍ ግን ነበረባትና ሮጣ ልክ ልትወጣ ስትል ሕሊናዋ ግን እንዳትሮጥ እግሯን ይዛታል። ለምን? ያቺን እንቁላል እንዴት ጥያት እወጣለሁ? ነፍሷን ለእሳት ትቼው እንዴት እወጣለሁ ብላ ሕሊናዋ ይቆሰቁሳታል። ታዲያ ምን ታደርጋለች? ያንን እንቁላል በክንፏ ይዛ እንደምንም ከዛ ከሚፋጀው እሳት አምልጣ ወደ ዋናው ቦታ፣ ወደ ሰላማዊ ቦታ ይዛ ትሰደዳለች። ታዲያ ከወራት በኋላ ዶሯም እንቁላል ትጥላለች። ታዲያ ያንን እንቁላል እንደው ከሚጣል ብላ፣ ከሚበሰብስ ብላ ከዶሮ እንቁላሎች ጋር አብራ ትፈለፍለዋለች። ያ ንስር ከዶሮች ጋር ያድጋል። ከዶሮች ጋር አብሮ ሆኖ ጥሬ ይለቅማል። ታዲያ ንስሮች በሰማይ ላይ ሲበሩ ሲያይ ወይኔ እንደሱ በሆንኩ ብሎ ይመኛል። ወይኔ እንደነሱ ከደመና በላይ መብረር በቻልኩኝ እያለ ያስብ ነበረ። ነገር ግን ምንድን ነው? እሱ ንስር ነው። ግን ከምን ጋር ስላደገ? ከዶሮዎች ጋር ስላደገ ንስርነቱን ሊረዳ አልቻለም። ስጋ መብላት የሚችለው ማንነቱን ትቶ ጥሬ መልቀም ጀመረ። አስተውሉ። በጣም በምኞት ተቃጠለ። ለምንድን ነው እኔ መብረር የማልችለው እያለ። ነገር ግን ያደገው አስተዳደግ ከዶሮዎች ጋር ማደጉ ንስርነቱ እንዲገለጽ አላደረገው። አንዳንዴ ምንም አቅም ቢኖረን፣ ምንም የመስራት ሁኔታ ቢኖረን፣ ጊዜያችንን ለሌሎች ሰዎች ሽጠን፣ ጊዜያችንን ለሌሎች ሰዎች 11 ሰዓታችንን ሙሉ ቀኑን ሙሉ ሰጥተን ራሳችንን መለወጥ ላንችል እንችላለን። ታዲያ አንዲት የአረብ ሀገር ሴት ማለት ከዶሮች ጋር ያደገች ንስር ማለት ናት። ለምን መሰላችሁ ይሄን ያልኳችሁ? አንዲት የአረብ ሀገር ሴት ሰዓቷን ሙሉ ለአሰሪዎቿ ትሰጣለች። ጉልበቷን ሙሉ ለአሰሪዎቿ ምን ትላለች? ትሰጣለች። ለራሷ የምትሰጠው ጊዜ የላትም። ለራሷ ህልም ዞር ብላ የምትመለከትበት ጊዜ የላትም። አቅሟን የምታውቀው ከዛ ሁኔታ ውስጥ ወጥታ የራሷን ነገር መጀመር ስትችል ነው። ስለዚህ በሁለተኝነት ያየነውን ነጥብ በደንብ አድርጋችሁ አስተውሉ። የተፈጠርንበት ዓላማ ምንድን ነው? ንስር ሆነን ተወልደን ከዶሮዎች ጋር ጥሬ እንድንለቅም ነው? ያ አይደለም። ጊዜው ሲደርስ ግን እነዚህ ነገሮች ሁሉ ይገለጻሉ። ንስር ንስርነቱን አይተውም፣ ዶሮም ዶሮነቱን አይለቅም። ስለዚህ የተፈጠርንበትን ዓላማ በደንብ አድርገን ማወቅ ያስፈልጋል። ሶስተኛውና የመጨረሻው ወሳኝ የሆነው ነጥብ ምንድን ነው? በሰው መንገድ ተጉዞ አለመጥፋት ወይም ደግሞ የሰው መንገድን በመከተል አለመጥፋት ይባላል። ይህ ማለት ምን መሰላችሁ? በቀላሉ ላስረዳችሁ። የባለፈውን ምሳሌ አስታውሱ። የግመሏና የቀበሮውን ታሪክ አስታውሱ። ግመልና ቀበሮ በአንድ በረሃ ላይ ሲሄዱ ከፊታቸው አንድ ወንዝ አጋጠማቸው። ታዲያ ግመል ቀድማ ወንዙን ተሻገረች። ታዲያ ቀበሮውም ግመልን መረጃ ጠየቀች። እኔ የምልሽ ግመል፣ አቤት፣ ወንዙ ጥልቀቱ እስከ ምንድን ነው ብትላት፣ ግመሏም አይ ብዙ አታስቢ እስከ ጉልበት ድረስ ነው አለቻት ይባላል። ታዲያ የዛ ሰዓት ቀበሮም መረጃውን ሰምታ ስትገባ ወንዙ አስምጧት ሞተች ማለት ነው። ይህ ማለት ምን ማለት ነው? በጉልበት ያለቻት ግመሏ እስከ ጉልበት ነው ያለቻት በራሷ የግመል ጉልበት ልክ ለክታ እንጂ በቀበሮ ጉልበት ልክ አልነበረም። ሰዎች በዩቲዩብ ተለወጡ ማለት እናንተ ግዴታ በዩቲዩብ ትለወጣላችሁ ማለት አይደለም። ብዙ ሰዎች ግር ብለው የሄዱበት መንገድ ሁሌ ልክ ነው ማለት አይደለም። ሰው የሚለወጥበት የራሱ መንገድ አለው። አንድ ሰው አሳ አጥማጅ ሆኖ የሚለወጥ ከሆነ፣ መክሊቱ እሱ ከሆነ፣ መርከብ ነጂ ቢሆን ምን ዋጋ አለው? ምንም እኮ ዋጋ የለውም። ስለዚህ አንዳንዴ ሰዎች ዩቲዩብ እኮ ያበላል ተባለ ሲባል ሁሉም ሰው ዩቲዩብ ይከፍታል። ብዙ ሰዎች ግር ስላሉበት ያ መንገድ ልክ ነው ማለት አይደለም። አንዳንዴ ብዙ ሰዎች ከሄዱበት መንገድ ይልቅ ብቻችሁን ሄዳችሁ ብቻችሁን ተጉዛችሁ ስኬታማ መሆን የምትችሉበት መንገድ በጣም ብዙ ነው። ሰዎች የሚለወጡበት የራሳቸው መንገድ አላቸው። እንትና ጫማ ልካ ልብስ ልካ ስኬታማ ሆነች ከተባለ እናንተ በዛ መንገድ ልትለወጡም ላትለወጡም ትችላላችሁ። ምክንያቱም ሰዎች ሁሉ በአንድ አይነት መንገድ ምን ስለማይሉ ስለማይለወጡ። እስቲ አንድ ጥያቄ ልጠይቃችሁ። ምስሉ ላይ አንድ ነገር ተመልከቱ። ከአሳና ከአንበሳ ጠንካራው ማን ነው? ሁላችሁም ልትሉኝ እንደምትችሉት እርግጠኛ የምሆነው አንበሳ ነው ልትሉኝ ትችላላችሁ። እሺ ጥሩ። ታዲያ አሳና አንበሳ ውሃ ውስጥ ቢወዳደሩ ማን ያሸንፋል ብዬ ብጠይቃችሁ መልሱን ለማን ትሰጡ ነበረ? ሁላችሁም እርግጠኛ ነኝ አሳ እንደምትሉ እርግጠኛ ነኝ። ለምን? የሚወዳደሩበት ቦታ ላይ አንበሳ የምትሆነው አሳዋ እንጂ አሳው አንበሳ መሆን አይችልም። ለምን መሰላችሁ? ውሃ ውስጥ ብርታት ያላት አሳዋ ናት። ውሃ ውስጥ ጥንካሬ ያላት አሳዋ ናት። ተመልከቱ፣ ውድድሩን ደግሞ እንቀይረው። አንበሳና አሳ በድጋሚ ደግሞ መሬት ላይ ቢወዳደሩ ማን ውድድሩን ሊያሸንፍ ይችላል በሩጫ ብዬ ብጠይቃችሁ ሁላችሁም አንበሳ እንደምትሉኝ እርግጠኛ ነኝ። ምክንያቱም አሳዋ ከውሃው ከወጣች ሕይወቷ እዛ ጋር ስለሚያበቃ። ውሃ ውስጥ ግን ማን አንበሳ ነበረ? አሳዋ አንበሳ፣ ጠንካራ፣ ጀግና፣ ጎበዝ ነበረች። መሬት ላይ ደግሞ አንበሳ የአንበሳነቱን ሚና ይወስዳል። አሳዋን የሚገላት አንበሳው ሳይሆን ገና ከለመደችው atmosphere መውጣት ስትጀምር፣ ከለመደችው የአየር ክበብ መውጣት ስትጀምር አየር አጥሯት ምን ትላለች ማለት ነው? በስንጥቧ መተንፈስ አቅቷት ትሞታለች ማለት ነው። ይህ ሁለት ባህሪዎች በየራሳቸው ሜዳ ሲገኙ ሁለቱም የየራሳቸውን የሚያሸንፉበት መንገድ አላቸው። ገባችሁ አይደል? እኛ የተማርንበት ተረት አለ። ኤሊና ጥንቸል፣ ኤሊ ጥንቸል ጉረኛው አፈረ፣ ኤሊ ትጉ ተከበረ የሚለው ተረት ላይ አስተውሉ። ብዙ ጊዜ የተነገረ ምንድን ነው? ጥንቸል በጣም ፈጣን እንደሆነች ነው። ኤሊ በጣም ቀርፋፋ እንደሆነች ነው። ውሃ ውስጥ ቢወዳደሩ ግን ኤሊ ታሸንፋለች። ምክንያቱም ጥንቸል ውሃ ውስጥ መኖር አትችልም። ኤሊ ግን ተንቀራፋም ቢሆን ውሃ ውስጥ መዋኘት ትችላለች እና ማለት ነው። ስለዚህ እናንተ አንበሳ የምትሆኑበት፣ እናንተ አሳ የምትሆኑበት የየራሳችሁ የሆነ atmosphere፣ የየራሳችሁ የሆነ አየር ክበብ አላችሁ። እናንተ ስኬታማ የምትሆኑበት የየራሳችሁ መንገድ አላችሁ። ግዴታ ሰዎች ዩቲዩብ ከፍተው ብዙ subscriber፣ ብዙ like፣ ብዙ share ስላገኙ እናንተ ታገኛላችሁ ማለት አይደለም። ይህንን እንድታውቁ እፈልጋለሁ። እንግዲህ ስላገኘኋችሁ በጣም ደስ ብሎኛል። ቻናሉ ፌቨን ሀበሻ ቲዩብ ነው። Like፣ share፣ subscribe በማድረግ በቀጣይ ደግሞ ወሳኝ የሆኑ ርዕሶችን እንግዲህ አዘጋጅተናል። ቀጣዩ ርዕሶች ምን ምን ሊሆኑ እንደሚችሉ አሳውቂያችሁ በዚሁ የዛሬውን ፕሮግራም እንግዲህ እናበቃለን ማለት ነው። ለቻናሉ አዲስ የሆናችሁ ሰዎች ግን like፣ share፣ subscribe በማድረግ አሁንም ቤተሰብነታችሁን አብሮነታችሁን ታሳዩን ዘንድ እንጠይቃለን። ቀጣይ ርዕስ ምንድን ነው ይዘን ብቅ የምንለው እሱ ልንገራችሁ። እንግዲህ በዛሬው ርዕሳችን ራስን ስለማወቅ ተማምረናል። እንግዲህ በቀጣዩ የአረብ ሀገር ሴት እንዴት ስኬታማ ትሁን የሚለውን እናያለን። እንዲሁም ደግሞ የአረብ ሀገር ሴትና ቁጠባ የሚለውን ደግሞ እናያለን። ከዛ በመቀጠል እንግዲህ የአረብ ሀገር ሴት እንዴት ወደ ቢዝነሱ ትቀላቀል የሚለውን እናያለን። እንዲሁም በመጨረሻ አረብ ሀገር ስንኖር ማወቅ ያሉብንን ነገሮች ስለ ገንዘብ እንረዳለን ማለት ነው። እንግዲህ አብራችሁን ስለቆያችሁ በጣም ደስ ብሎናል። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እንግዲህ ቻናሉ ፌቨን ሀበሻ ቲዩብ ነው። እንዲሁም የደወል ምልክቷን በመጫን ሁሌ ቪዲዮ ስንለቅ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። መልካም ቀን፣ መልካም ጊዜ። Bye bye፣ ቻው።